አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህቡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰዴቱ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳን ለወርሃ ጳጉሜን እግዚአብሔር አምላካችን በሰላም አደረሳችሁ አደረሰን። አሜን። በዛሬው ዕለት ባሕረ ሐሳብን በተመለከተ ቀለል ባለ መንገድ እንመለከታለን። ሁላችሁም በያላችሁበት ሆናችሁ ይሄንን መርሃ ግብር እስከ መጨረሻው እንድትከታተሉ በአክብሮት እጋብዛለሁ። እንግዲህ ባሕረ ሐሳብ ብዙዎቻችን ማወቅ እንፈልጋለን፣ ግን ደግሞ ከባድ ነው ብለን ስለምናስብ ማየት አንፈልግም። በጣም ቀላል በሆነ መንገድ ማንም ሰው ሊረዳው በሚችል መልኩ ነው ማወጣና እንድትመለከቱት፣ ከባድ ሳይሆን ቀላል እንደሆነ እንድትረዱት መጀመሪያ ይሄንን ሀሳብ ማለት ፈለግኩኝ። አንድ ባሕረ ሐሳብ የሚያወጣ ሰው መጀመሪያ ማወቅ ያለበት ተውሳክ የሚባለው ነው። ተውሳክ ማለት የግዕዝ ቃል ሲሆን ይህም ወሰከ፣ ጨመረ ከሚለው የግዕዝ ቃል የወጣ ነው። ጭማሬ ማለት ነው። ተውሳክ ማለት በአጭር ቃል ምንድን ነው? ጭማሬ ማለት ነው። በሌላ ንግግር ተውሳክ ማለት መለያ ኮድ ብላችሁ ያዙ። መለያ ኮድ። ስለዚህ የሶስት ነገሮችን ተውሳክ መያዝ ያስፈልጋል። አንደኛ የዕለታት ተውሳክ የሚባለውን፣ ሁለተኛ የበዓላት ተውሳክ የሚባለውን፣ ሶስተኛ ደግሞ የአጽዋማት ተውሳክ የሚባሉ። ምክንያቱም የምናወጣ በዓላትና አጽዋማትን ስለሆነ አሁን ከዕለታት ተውሳክ እንጀምራለን፣ ወይም የዕለታት መለያ ኮድ ማለት ነው። የዕለታት ተውሳክ የሚጀምረው ከመቼ ነው? ከቅዳሜ ይጀምራል። የቅዳሜ ተውሳክ ወይም መለያ ኮዱ 8 ነው። ከዛም በኋላ አንዳንድ እየቀነሱ መሄድ ነው። የእሁድ 7 አንድ ስንቀንስለት ማለት ነው። የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። ይሄ የዕለታት ተውሳክ የሚባሉት ናቸው። የሚያገለግለን ነነዌን ለማውጣት ነው። በኋላ ስናወጣ አገልግሎት ምን እንደሆነ በደንብ ትመለከቱታላችሁ። ይሄንን መያዝ ነው። ሁለተኛው የበዓላትና የአጽዋማት ተውሳክ ነው። እንግዲህ ነነዌ የራሷ የሆነ ተውሳክ የላትም። በዕለታት ተውሳክ ነው የምትወጣው። በኋላ አሳያችኋለሁ። እሱን አቁሙት እዚህ ጋር ግራ እንዳያጋባችሁ። የአጽዋማትና የበዓላት ተውሳክ ደግሞ ስንመለከት በቅደም ተከተል እንግዲህ በባሕረ ሐሳብ ከሚወጡት በዓላትና አጽዋማት መካከል የመጀመሪያው አብይ ጾም ነው። የአብይ ጾም ተውሳኩ ወይም መለያ ኮዱ 14 ነው። 14 እንዳትረሱ፣ 2 7 ማለት ነው። ከዛ ቀጥሎ ደብረ ዘይት ነው የምናወጣው በባሕረ ሐሳብ። የደብረ ዘይት ተውሳክ ደግሞ 11፣ 11። ቀጥለን የምናወጣው የሆሳዕናን በዓል ነው። የሆሳዕና ተውሳክ ደግሞ 2፣ የስቅለት ተውሳክ 7። ቀጥለን የምናገኘው ትንሣኤ ነው። የትንሣኤ ተውሳክ 9። ከትንሣኤ ቀጥለን የምናገኘው ርክበ ካህናት ነው። ርክበ ካህናት ማለት ሐዋርያት ይሰበሰቡበት የነበረ ዛሬም ቅዱስ ሲኖዶስ የሚሰበሰብበት ማለት ነው። የእሱ ደግሞ ተውሳኩ ወይም መለያ ኮዱ ወይም ቁጥሩ 3። የዕርገት ተውሳክ 18። የጰራቅሊጦስ ተውሳክ 28። የጾመ ሐዋርያት ተውሳክ 29። የጾመ ድህነት የዓርብ ረቡዕ ማለት ነው 1 ናቸው። አሁን የበዓላትንና የአጽዋማትን ተውሳክ ተመለከትን ማለት ነው። አሁን ባሕረ ሐሳብ ስናወጣ የበዓላትና የአጽዋማትን ተውሳክ የሚደመር ራሱን የቻለ ቁጥር አለ። ከእሱ ጋር እየደመር እናወጣለን ማለት ነው። ይሄንን ካል ወደሚቀጥለው እንሸጋገር። የ2018 ዓመተ ምህረት የበዓላትና አጽዋማት አወጣጥ እንዴት ነው? ቀላል በሆነ መንገድ እንዴት ማውጣት እንችላለን ለምትሉ ሰዎች እሱን እንመለከታለን። በጣም ቀላል በሆነ መንገድ ለማውጣት ይሄን ነገር ላሳይ። ባህረ ሐሳብ ስናወጣ ሌላ መርሳት የሌለብን ነገር ዘመኑ ነው። ዘመኑ አሁን ያለንበት ዘመን ምን ያክል ዘመን ነው ብሎ እሱን መለየት አስፈላጊ ነው። እንግዲህ የብሉይ ኪዳን ዘመን አለ፣ የአዲስ ኪዳን ዘመን። ዘመን በሁለት ነው የሚከፈለው። የብሉይ ኪዳን ዘመን 5500 ዘመን ነው በፀሐይ አቆጣጠር ማለት ነው። ይሄም ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ መርገም እየተባለ ይጠራል። ከክርስቶስ ልደት ወዲህ ያለው ደግሞ ዓመተ ምሕረት ይባላል። አሁን እስካለንበት ዘመን ስንቆጥር 2018 ዓመተ ምህረት ማለት ነው። ይሄም በፀሐይ አቆጣጠር ማለት ነው። ስለዚህ 5500 ዘመን ሲደመር 2018 እኩል ይሆናል 7518 ዓመተ ዓለም ይባላል። በጠቅላላው በቤተክርስቲያናችን ንግግር ዓመተ ፍዳ ሲደመር ዓመተ ምሕረት እኩል ይሆናል ዓመተ ዓለም በሚል ይታወቃል። 7518 ዓመተ ዓለም ነው። ይሄንን በባሕረ ሐሳብ በብዙ መንገድ ማውጣት ይቻላል። እኔ ለእናንተ ቀላል ይሆናል በምለው በመጨረሻው እንድታወጡት እሰጣችኋለሁ። ዓመተ ዓለምን ለ19 በቀሪ ማካፈል ነው። በባሕረ ሐሳብ ቀሪ በጣም ወሳኝ ነገር ነው። በነጥብ ማካፈል አይቻልም። ስለዚህ እናካፍል። በስልካችሁ ማካፈል የምትፈልጉ ሰዎች እንዴት ማካፈል እንደምትችሉ በስልካችሁም ልንገራችሁ። እሺ፣ አሁን 7000ን ጻፉ። 518ን ከጻፋችሁ በኋላ ለስንት ታካፍላላችሁ? ለ19። 19ኙ ንዑስ ቀመር ይባላል። ንዑስ ቀመር ይባላል። እንደዚህ ስታካፍሉት በነጥብ ነው የሚያመጣላችሁ። 395 ካለ በኋላ ነጥብ 6 8 እያለ ይቀጥላል። አሁን እኛ የምንፈልገው በቀሪ ስለሆነ ይችን ከነጥብ ወዲህ ያገኘናትን ቁጥር መልሰን በ19 እናባዛታለን። ያኔ ቀሪው ምን ያክል እንደሆነ ስለሚያመጣልን ማለት ነው። ስለዚህ 395ን በ19 አብዙት። 395፣ 395 ሲባዛ በ19 እኩል ይሆናል 7505 መጣላችሁ። ይሄን ደግሞ ለማወቅ ከዚህ ላይ የነበረውን የሰጠኋችሁን ቁጥር ትቀንሳላችሁ። ሲቀነስ ስንት ማለት ነው? 7518 እኩል ይሆናል 13 ቀራችሁ። አሁን 13 ስትቀር ሁሌም ቀሪ ይሄን ካካፈልን በኋላ ከምናገኘው ቀሪ ላይ አንድ እናስወግዳለን። ይሄ የባሕረ ሐሳብ ሕግ ነው። በባሕረ ሐሳብ ቋንቋ አእትት ለዘመን ትባላለች። ለዘመን ዘመኑ ስላላለቀ አንድ ማስወገድ ነው። ስለዚህ ሲቀነስ አንድ ስትሉት ስንት መጣላችሁ? 12። 12 መጣላችሁ። 12 ምን ይባላል? ወንበር ይባላል። እሰይ ወንበር ወጣ። አሁን የ2018 ወንበሩ ስንት ነው ማለት ነው? 12 ነው። ቀላል መንገድ ማለት ነው። ከዚህም በኋላ የምናደርገው ምንድን ነው የምናደርግ ከተባለ አበቅቴና መጥቅ የሚባሉ አሉ። ጥንተ አበቅቴና ጥንተ መጥቅ፣ እነሱን ወደ ማውጣት ነው የምንሄደው። አበቅቴ ማለት ትርፍ ማለት ነው። ስንሄድ ለእናንተ ግልጽ በሚሆን መንገድ ለማስታወስ ድሜጥሮስ ባሕረ ሐሳቡን ለማግኘት ወደ እግዚአብሔር ያመለክት ነበር። ያ ማለት ሱባኤ ይዞ ነበር እና ቀን ቀን ሰባት ሱባኤ ነው የያዘው። በቀን ሰባት ሱባኤ። ምክንያቱም ቀን ሊቀ ጳጳስ ስለሆነ፣ መሪ አስተዳዳሪ ስለሆነ፣ ሰው ስለሚበዛበት 7 ቀን ብቻ ነው የያዘው። ሌሊት ደግሞ 23 ሌሊት ነው የያዘው፣ 23 ሱባኤ ማለት ነው። ስለዚህ ይሄንን አሁን የቀኑን መጥቅ ይባላል፣ የሌሊቱ ደግሞ አበቅቴ ነው የሚባለው። አሁን ሰባትን በሰባት እናባዛታለን። ሰባት ሱባኤ ሲባዛ በሰባት፣ ሰባት ሲባዛ በሰባት ስንት መጣላችሁ? 49። 49 ስለሆነ ከ30 ከበለጠ በ30 ማካፈል ወይም ደግሞ ለ30 ሰጥተን ቀሪውን መያዝ ማለት ነው። በቀሪ ነው ብያቸዋል። ስለዚህ 30ውን ስንቀንስለት ስንት ቀረ? 19 ቀረ።
ይሄ ምን ይባላል? ጥንተ መጥቅ ይባላል። ጥንተ መጥቅ ማለት መጀመሪያ ዲሜጥሮስ ባህረ ሐሳቡን ሲደርሰው ያገኘው መጥቅ ማለት ነው። ይሄ መጥቅ ሁሌም ቋሚ ነው። ከወንበሩ ላይ አባዝተን ከ30 ከበለጠ በ30 ገድፈን ቀሪውን መጥቅ እንለዋለን። አሳያቸዋለሁ በኋላ። ጥንተ አበቅቴ ደግሞ ያልኳችሁ 23 ነው ብያቸዋለሁ። ሌሊት ሱባኤ የገባው ዲሜጥሮስ 23 ሲባዛ በ7 ታረጉታላችሁ። ስታረጉት ስንት ይመጣል? 161 ይመጣላችኋል። ይሄንን በስንት ትገርፉታላችሁ? በ30 ትገርፉታላችሁ። ያ ማለት ለ30 ታካፍሉና ቀኑን ብቻ ትይዛላችሁ። ለ30 ስታካፍሉት ወይም በ30 ስትገድፉት 11 ይቀራቸዋል። ምክንያቱም 100ውን አንድ 10 እንነሳና 90ውን እንጥለዋለን፣ እንገድፈዋለን። መግደፍ ማስወገድ ማለት ነው። 60ውን እንዳለ ሁለት 30 ስለሆነ እናስወግዳለን። ስለዚህ 11 ቀረን ማለት ነው። ይሄ 11ዱ ጥንተ አበቅቴ ይባላል። እነዚህ ቋሚ ናቸው። ጥንተ መጥቅና ጥንተ አበቅቴ ቋሚ ናቸው። ዝም ብላችሁ ሸምድዳችሁ መያዝ ትችላላችሁ። ከየት መጣውን መያዝ ካልቻላችሁ ራሱ ጥንተ አበቅቴ 11፣ ጥንተ መጥቅ ደግሞ 19 ነው ብላችሁ መያዝ ትችላላችሁ። ከአሁን በኋላ ምንድን ነው የምናደርገው? የ2018 ዓመተ ምህረትን መጥቅ ለማግኘት ምን እናድርግ ከተባለ ጥንተ መጥቅ ስንት ነው ብያቸዋለሁ? 19 ነው። 19ን በወንበሩ ማባዛት ነው። 19 ሲባዛ ወንበር ስንት ነው ያደረግነው? 12፣ በቅዱስ ሚካኤል መዋያ ቀን ማለት ነው። 12። አሁን 19 ሲባዛ በ12 ስንት ይመጣላችኋል? 228 ይመጣላችኋል። 228። በጣም ጥሩ። ይሄንን አሁን ለመቀነስ 30 በ30 ማካፈል አለብን፣ ቀሪውን ስለምንፈልግ። በጥበብ እኛ በዚሁ በባህር ሀሳቡ ሕግ እንዴት አድርገን እንወስደዋለን መሰላችሁ? ይሄንን ነገር 200ን 20 እንወስድና እንጥለዋለን። ምክንያቱም በሁለት 90 ማለት ነው። 20 ቀረ። ከዚያ ደግሞ ሌላ 20 እንዳለ 20 እና 20 40 ይሆነናል። አሁን ደግሞ 10ዋን እናስቀርና 30ውን እንጥላለን። 8 አለችን፣ 18። ስለዚህ የዘንድሮ የ2018 መጥቁ 18 ነው ማለት ነው። 18 ከሚለው ጋር ተያያዥነት አለው አጋጣሚ ማለት ነው። ለመያዝ ምቹ ነው ማለት ነው። መጥቃችን 18 ነው። አሁን ደግሞ አበቅቴን እናገኛለን። አበቅቴና መጥቅ ተደምረው 30 መሆን አለባቸው። ከ30 ካነሱ ችግር አለ፣ ከ30 ከበለጡ ችግር አለ ማለት ነው። ስለዚህ አበቅቴን ደግሞ ለማግኘት ጥንተ አበቅቴ ስንት ነው ብያቸዋለሁ? የመጀመሪያው አበቅቴ 11፣ 11 ሲባዛ በወንበሩ፣ ወንበሩ ወንበር ነው፣ በቃ መሰረት ነው። ወንበራችን 12 ስንት መጣ? 132 ይመጣላቸዋል። 132 የመጣውን አሁንም 100ውን 90ውን እናስወግድና 10 እንይዛለን። ከዛ 32 አይደለ? 30ውንም እናስወግዳለን፣ 12። 12ታችን ምንድን ነው? አበቅቴ ነው። የ2018 አበቅቴ 12 ነው። እንደ አጋጣሚ ከወንበሩ ጋር ተመሳሳይ ነው። ወንበሩም 12 ስለሆነ መልካም። እዚህ ጋር አንድ ህግ ነግራችሁና ወደሚቀጥለው እንሄዳለን። አሁን መጥቃችን ስንት ነው? 18። አበቅቴያችን 12። 12 እና 18ን እንደምረው 30 መምጣት አለበት። 12 ሲደመር 18 30 መጣ። ምን ይላሉ ሊቃውንት እዚህ ላይ? መጥቅዕ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30። መጥቅና አበቅቴ ከ30 አይወጡም፣ ከ30ም አይወርዱም፣ ዘወትር 30 ይሆናሉ። ስለዚህ በትክክል አግኝተናል። አሁን በዓላትና አጽዋማትን ለማውጣት የምንጠቀምበት ከመጥቅና ከአበቅቴ መካከል ማንን ነው ከተባለ መጥቅ ነው። መጥቅ ማለት በነገራችን ላይ ደወል ማለት ነው። ደወል እንደምታውቁት ሲመታ ሰው ይሰበሰባል። መጥቅም በዓላትን አጽዋማትን ሰብስቦ የሚያወጣልን ስለሆነ መጥቅ ተባለ። በደንብ ተከታተሉ። አሁን መጥቅ ላይ አንድ ህግ አለ። ምን የሚል ህግ? መጥቅ ከበዛ መስከረም ላይ በዓለ መጥቅ መጥቅን እንድንፈልግ፣ መጥቅ ካነሰ ደግሞ ጥቅምት ላይ እንድንፈልግ ታዘዘናል። ይሄ የባሕረ ሐሳቡ ህግ ነው። ዘንድሮ ማነው የበዛ? መጥቅ በዝቷል አይደለ? መጥቅ ስለበዛ መቼ ላይ ነው የምንፈልገው? ጥቅምት ላይ ነው። መጥቃችን 18 ስለሆነ ጥቅምት 18 ላይ ነው የምንሄደው። መጥቁ ስንት? 18። 19 ቢሆን ኖሮ 19 ላይ፣ 20 ቢሆን ኖሮ 20 ላይ፣ ወደ ታች ዝቅ ቢል ኖሮ ደግሞ ወደ ታች ነበር ሄደን የምንፈልገው። ስለዚህ የዘንድሮ መጥቅ 18 ስለሆነ ጥቅምት 18 ሳይሆን መስከረም 18 እንሄዳለን። ምክንያቱም ምን የሚል አዋጅ ስላለ፣ መጥቅ ከበዛ፣ ከአበቅቴው መጥቅ ከበዛ መስከረም ላይ ፈልግ ስለሚል፣ ዘንድሮ አበቅቴ 12 መጥቅ 18 ስለሆነ ማን ይበዛል? መጥቅ ይበዛል። መስከረም እንገባለን። መስከረም 18 መቼ ቀን ይሆናል? መቼ ነው እለቱ የሚለውን እለት እንፈልጋለን። ስለዚህ ወደ እሱ ስንሄድ መስከረም ዘንድሮ 2018 ሐሙስ ነው የሚገባው። ከሐሙስ እስከ ሐሙስ ስትቆጥሩ 8 ነው። ከሐሙስ እስከ ሐሙስ ስትቆጥሩ 15 ነው። ሐሙስ 15 ካላችሁ በኋላ 18ን ስለምንፈልግ ዓርብ 16፣ ቅዳሜ 17፣ እሁድ 18 ነው። ስለዚህ መጥቅ እሁድ 18 ቀን ሆነልን ማለት ነው። እሁድ ተውሳኩ እዚህ ጋር ነው የሚያገለግል። ምን ብያቸዋለሁ? የዕለታትን ተውሳክ ቀደም ነግሬያቸዋለሁ። የዕለታት ተውሳክ ከመጥቅ ጋር ተደምረው ማንን ያስገኛሉ? መባጃ ሐመርን እና ነነዌን ያስገኛሉ። ስለዚህ የእሁድ ተውሳክ ስንት ነው ያልኳችሁ? የምታስታውሱ comment ላይ ጻፉ። ተውሳክ የሚጀምር ከመቼ ነው? ከቅዳሜ። ቅዳሜ ስንት ነው ብለናል? 8። እሁድ 7። በጣም ጥሩ። አሁን 7 ሲደመር ስንት እናደርጋለን? 18። ስንት መጣ? 25 መጣለን። መልካም። አሁን ይቺ 25 ምን ትባላለች? በባህር ሐሳብ ቋንቋ መባጃ ሐመር ትባላለች። መባጃ ሐመር ማለት ሐመር ታንኳ ማለት ነው፣ መመላለሻ ማለት ነው። መባጃ ማለት ይሄንን ዓመት የምንባጅበት ይሄ ነው። ይሄ ሐመር ነው። ይሄ ቁጥር ነው። ይሄን ቁጥር ከበዓላት ጋርና ከአጽዋማት ጋር እየደመር በ2018 ዓመተ ምህረት ያሉትን በዓላትና አጽዋማት እናውቃለን። ለዚያ ነው መባጃ ነው። አብይ ጾምን ብቻ አውጥቶ አያበቃም። ደብረ ዘይትን ያወጣል። ደብረ ዘይትን ብቻ አውጥቶ አያበቃም። ሆሳናን ያወጣል። ሆሳናን ብቻ አውጥቶ አይቀርም፣ ይቀጥላል ማለት ነው። እስከ ጾመ ሐዋርያት ድረስ ይሄዳል። ስለዚህ ነው መባጃም የተባለበት። ሐመር እንደምታውቁት ታንኳ ነው። ታንኳ መመላለሻ ነው አይደለ? ባህሩን አቋርጠን እንሄድበታለን። ስለዚህ የዚህ ዓመት መመላለሻ በዓላትና አጽዋማት የሚመላለሱበት ይሄ 25 ደግሞ ማንን ያስገኝልናል መሰላችሁ? ነነዌን ያስገኝልናል። ጥር 25 ቀን ነነዌ ትባላለች። ነነዌ ሰኞን አትለቅም። ሁልጊዜም ሰኞ ሰኞ ነው የምትገባው። ስለዚህ ሂደን check እናደርጋለን። አሁን ወደሚቀጥለው ሀሳብ ስንሄድ ጥር 25 ቀን ሰኞ ቀን መሆኑን እናረጋግጣለን። ሰኞ ቀን መሆኑን እንዴት አድርገን እናረጋግጥ ካል በባህር ሐሳብ ሕግ ጥር 1 ቀን መቼ ቀን ነው የሚሆነው የሚለውን መፈለግ ያስፈልጋል ማለት ነው። ጥር 1 ቀን አርብ ቀን ነው የሚገባው። ይህንን ለማወቅ ከመስከረም ጀምሮ ማስላት፣ የመስከረሙ ሐሙስ፣ የጥቅምቱ ቅዳሜ፣ የህዳሩ ሰኞ፣ የታህሳሱ ረቡዕ፣ የጥሩ ዓርብ ነው የሚገባው በትክክል። ስለዚህ እኛ የምንፈልገው ጥር 25ን ቀን ስለሆነ ከዓርብ ጀምረን እስከ ዓርብ ስንቆጥር 8፣ ከዓርብ ጀምረን እስከ ዓርብ ስንቆጥር 15፣ ከዓርብ ጀምረን እስከ ዓርብ ስንቆጥር 22 ይሆናል። ዓርብ 22፣ 25ን ስለምንፈልግ ዓርብ 22 ካልን በኋላ ቅዳሜ 23፣ እሁድ 24፣ ሰኞ 25። ስለዚህ ነነዌ የ2018 ዓመተ ምህረት ጥር 25 ቀን በዕለተ ሰኞ ትውላለች ማለት ነው። ትክክል ነው፣ አልተሳሳትንም። አሁን ወደሚቀጥለው ስንሄድ እንግዲህ ከመባጃ ሐመሩ ጋር የበዓላትና የአጽዋማትን ተውሳክ ያልኳችሁ ኮድ፣ ተውሳክ የተባለው እየተጨመረ መጨመር ስለሆነ ከምኑ ጋር እየተጨመረ፣ ከመባጃ ሐመሩ ጋር እየተጨመረ ስለሚያስገኝልን ነው። የአብይ ጾም ተውሳክ ስንት ነበር ያልኳችሁ? የምታስታውሱ 14 ነው ያልኳችሁ። 14 ሲደመር መባጃ ሐመራችን ስንት ነው? 25። ስንት መጣላችሁ? 39። አሁን ወራት ከ30 ስለማይበልጡ ከ30 ሲበልጥ በ30 እናስወግዳለን። 30ውን እንጥላለን ማለት ነው። ስለዚህ ከዚህ ከ39ኙ ላይ 30ውን ስንጥለው ስንት ይቀራል? 9 ይቀራል። ስለዚህ አብይ ጾም መቼ ሆነልን ማለት ነው? የካቲት 9 ቀን ይውልልናል። ሰኞን አይለቅም። ሰኞ መሆኑን እንዴት እናረጋግጣለን ከተባለ ጥር የገባው መቼ ነበር? ዓርብ ነው የገባው። ዓርብ የገባው አንድ ቀን ያሰግርና የካቲቱ መቼ ይገባል? እሁድ ይገባል። እሁድ እስከ እሁድ 8 ነው። ሰኞ 9። ስለዚህ በትክክል የ2018 ዓመተ ምህረት አብይ ጾም መቼ ይገባል ማለት ነው? የካቲት 9 ቀን ማለት ነው። ቀጥለን የደብረ ዘይትን እናወጣ። የደብረ ዘይት ተውሳክ ስንት ነው ያልኳችሁ? 11 ሲደመር መባጃ ሐመራችን ስንት ነው? 25። ስንት ይመጣላችኋል? 36 ይመጣላችኋል። አሁንም ወር ከ30 ስለማይበልጥ 30ውን ስናስወግደው ስንት ይቀራል? 6 ይቀራል። ስለዚህ የካቲት 9 ቀን አብይ ጾም ከገባ 30ውን ካስወገድነው የካቲት 30 ቀን በመካከል እንዳለ ይነግረንና መቼ ይመጣል ማለት ነው? መጋቢት 6 ቀን ማን ነው? ደብረ ዘይት የአርሴማ ማለት ደብረ ዘይት ይውላል። መጋቢት ስንት ቀን? 6 ቀን መሆኑን በምን እናረጋግጣለን? እንግዲህ ደብረ ዘይት መቼ ነው የማይለቀው? እሁድ እሁድ ነው ሁሌም የሚሆነው፣ ከእሁድ ውጭ አይሆንም። እሺ የመጋቢቱ መቼ ይገባል? ማክሰኞ ይገባል። አሁን እንቆጥራለን። ስለዚህ ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6። ስለዚህ በትክክል አልተሳሳትንም ማለት ነው። የ2018 ዓመተ ምህረት ደብረ ዘይት መቼ ገባልን ማለት ነው? መጋቢት 6 ቀን የአርሴማ። ወደሚቀጥለው እንሄዳለን። ቀጣይ የምናወጣው ሆሳና ነው። የሆሳና መለያ ኮድ ስንት ነው ብያቸዋለሁ? 2። 2 ሲደመር አሁንም መባጃ ሐመራችንን አንለቅም 25 እኩል ይሆናል 27 ወጣለን ማለት ነው። መቼ 27? መጋቢት 27 የመድኃኔዓለም ምንድነው? ሆሳና ነው። ሆሳና ደግሞ እሁድን አይለቅም። ይሄ ቀን እሁድ መሆኑን check ማድረግ አለብን። የመጋቢቱ መባቻው የሚገባ መቼ ነው ብለናል? ማክሰኞ ብለናል። አሁን ከማክሰኞ ጀምረን እስከ 27 እንቆጥራለን ዕለቱን ለማወቅ። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22 ይለናል። ከዛ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27። ስለዚህ በትክክል አልተሳሳትንም። የ2018 ዓመተ ምህረት ሆሳዕና መጋቢት 27 ቀን በዕለተ እሁድ ይሆናል ማለት ነው። መልካም። ቀጥለን ስቅለትን እናወጣለን። የስቅለት ተውሳክ ስንት ነው ብያቸዋለሁ? 7። ኮዱ መለያ ኮዱ 7 ሲደመር ከመባጃ ሐመሩ ጋር ነው ወስደን የምንደምረው። መባጃ ሐመራችን 25 ነው። ስንት መጣላችሁ? 32 ይመጣል። አሁን 32 ሲመጣ 30ውን እናስወግዳለን፣ ሁለትን እንይዛለን። 30ን ስላስወገድ ነው አሁን ስቅለትን የምንፈልግ መቼ አይደለም ማለት ነው፣ መጋቢት አይደለም የምንፈልገው፣ ሚያዝያ ላይ ነው የምንፈልገው። ስለዚህ ሚያዝያ 2 ቀን ስቅለት ነው። በምን እናውቃለን? ስቅለት ዓርብን አይለቅም፣ ሚያዝያ 2 ስቅለት መሆን አለበት። እሱን ለማረጋገጥ መጋቢት መቼ ነው የባተ ብለናል። ዮሐንስ የገባ ማክሰኞ ነበረ። ማክሰኞ የገባው መቼ ይገባል? ቀጣይ ሐሙስ ይገባል ማለት ነው። ስለዚህ ሐሙስ 1፣ ዓርብ 2፣ በትክክል ሚያዝያ ዓርብ 2 ቀን በ2018 ዓመተ ምህረት ስቅለት በዕለተ ዓርብ ይውላል ማለት ነው። አልተሳሳትም። ቀጣይ ትንሣኤን እናወጣለን። የትንሣኤ ተውሳክ ደግሞ ስንት ነው ብያቸዋለሁ? 9። ኮዱ 9 ሲደመር ስንት ነው የምንደምረው? መባጃ ሐመር እንዳትረሱ 25። ስንት መጣላችሁ? 34 ይመጣል። አሁንም 30ውን ታስወግዱና 4 ላይ ትሄዳላችሁ። አሁን ሚያዝያ 4 ቀን በዕለተ እሁድ መቼ ነው ማለት ነው? ትንሣኤ የ2018 ዓመተ ምህረት ትንሣኤ ይውላል። እሱን ለማወቅ ምን እናደርጋለን? ሚያዝያ የገባ መቼ ነው? ዮሐንስ 1 የሚሆነው ቀደም እንደተነጋገርነው ሐሙስ ነው። ስለዚህ ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4። እሁድ 4 ማን ነው?
ትንሣኤ። ትክክል፣ አልተሳሳትም። ቀጥለን ርክበ ካህናትን እናወጣለን። ርክበ ካህናት ማለት ሲኖዶስ የሚሰባሰብበት፣ አሁን በዘመናችን ቀድሞ ሐዋርያት ይሰባሰቡበት የነበረ ዘመን ነው። የእሷ ተውሳክ ስንት ናት ብያቸዋለሁ? ሶስት። በሶስት ባታ ናት። ሶስትን እንዳትረሱ። ከዚያ ሲደመር አሁንም ምን መባቻ ሐመር፣ መባቻ ሐመራችን ስንት ነው? 25። ስንት መጣላችሁ? 28። 30 በመካከሉ ስላስወገድ አሁን እዚው ወር ላይ ነው የምንፈልግ ማለት ነው። ማን ወር ላይ? ሚያዝያ ወር ላይ። ሚያዝያ 28 በዕለተ ረቡዕ፣ ርክበ ካህናት ረቡዕ ስለማይለቅ በዕለተ ረቡዕ ይውላል ማለት ነው። እሱን ለማረጋገጥ ሚያዝያ መቼ ነው የገባው? ሐሙስ ነው የገባው። ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ሐሙስ እስከ ሐሙስ 22፣ ሐሙስ እስከ ሐሙስ 29 ነው የሚሆነው። አንዷን ቀን ስንቀንሳት 28 ስለሆነ ረቡዕ። ስለዚህ የ2018 ዓመተ ምህረት ርክበ ካህናት ሚያዝያ 28 በዕለተ ረቡዕ ይውላል። ትክክል ነን ማለት ነው። ቀጥለን እናገኛለን። የዕርገት ተውሳክ ስንት ነው? 18 ሲደመር መባቻ ሐመራችን 25 ስንት መጣላችሁ? 43 ይሆናል። ስለዚህ 43 ከ30 በላይ ስለሆነ 30ውን እናስወግደዋለን፣ 13 ይቀራል። ግንቦት 13 ቀን በዕለተ ሐሙስ ዕርገት ነው ማለት ነው። ዕርገት ነው። 30ውን ስላስወግድ ሚያዝያ ላይ አንፈልግም። መቼ ላይ ነው የምንፈልገው? ግንቦት ላይ። እሱን ሄደን check እናደርጋለን። እሺ፣ ሚያዝያ የገባው ሐሙስ ነበረ። የግንቦቱ ደግሞ ቅዳሜ ይገባል ማለት ነው፣ አንድ ቀን ስለሚያልፍ። ስለዚህ ቅዳሜ ለቅዳሜ 8፣ እሁድ 9፣ ሰኞ 10፣ ማክሰኞ 11፣ ረቡዕ 12፣ ሐሙስ 13። በትክክል ሐሙስ 13 ግንቦት ማለት ነው። የ2018 ዓመተ ምህረት የዕርገት በዓል ይውላል ማለት ነው። በትክክል አልተሳሳትንም። ቀጥለን ማንን እንፈልጋለን? ጰራቅሊጦስ ነው። የጰራቅሊጦስ ተውሳክ ስንት ነው ብያቸዋለሁ? 28 ሲደመር መባጃ ሐመራችን 25 እኩል ይሆናል 53 መጣልን። አሁን 53 ስለመጣ ስንትን እናስወግዳለን? 30ውን እናስወግዳለን። ከዛ ስንት ይመጣላቸዋል? 23 ይመጣላቸዋል። አሁን መቼ ላይ ነው የምንፈልገው? እዚው ወር ላይ ነው። ምክንያቱም ዕርገትና ጰራቅሊጦስ የ10 ቀን ልዩነት ስላላቸው ግንቦት 23 ቀን ማን ነው ማለት ነው? ጰራቅሊጦስ ማለት መቼ ነው አይለቅም? እሑድን አይለቅም። ስለዚህ የግንቦት ዮሐንስ ነው ወይም መባቻ ደግሞ መቼ ነው የገባ ብለናል? ቅዳሜ ነው የገባ። ስለዚህ እንቁጠር። ከቅዳሜ እስከ ቅዳሜ 8፣ ከቅዳሜ እስከ ቅዳሜ 15፣ ቅዳሜ ለቅዳሜ 22፣ ቅዳሜ 22፣ እሁድ 23። ስለዚህ በትክክል አምጥተነዋል ማለት ነው። የ2018 ዓመተ ምህረት የጰራቅሊጦስ በዓል ግንቦት 23 በዕለተ እሑድ ይውላል ማለት ነው። ቀጣይ የምናገኘው ጾመ ሐዋርያትን ነው። የጾመ ሐዋርያት ተውሳክ ስንት ነው? 29 ሲደመር መባጃ ሐመራችን 25 ስንት መጣ? 54 ይመጣል። አሁንም 30ውን ስናስወግደው ስንት ይቀረናል? 24 ይቀረናል። 24 ማለት የበዓለ ጰራቅሊጦስ በነጋው ማለት ነው። ስለዚህ ጰራቅሊጦስ 23 አልነበረ በዕለተ እሑድ የነበረው፣ ጾመ ሐዋርያት ደግሞ ሰኞ በነጋው በ24 ይሆናል፣ ሰኞ ስለማይለቅ ማለት ነው። ቀጣይ ጾመ ድህነት ናት የቀረችን። የጾመ ድህነት ተውሳክ ስንት ናት? አንድ ናት። ስለዚህ አንድ ሲደመር መባጃ ሐመራችን 25 ስንት መጣ? 26። እዛው ግንቦት 26 ደግሞ በዕለተ ረቡዕ ጾመ ድህነት ትገባለች። ይሄንን ለማወቅ ቀደም እንዳልኩት 26 ቀን ሂደን ስንመለከተው ረቡዕ ነው የሚሆነው። 23 እሑድ ነበረ፣ 24 ሰኞ ነበረ፣ ሰኞ 24፣ ማክሰኞ 25፣ ረቡዕ 26። ስለዚህ በትክክል ባህረ ሐሳባችን በዚህ መንገድ አውጥተናል ማለት ነው። ቀሪ ሌሎችን ደግሞ እንመለከታለን። የምስጢር ባለቤት እግዚአብሔር አምላካችን ምስጢሩን ስለገለጸልን ስሙ ለዘላለም የተመሰገነ ይሁን። ጥያቄ ካላችሁ ሀሳብም ካላችሁ comment ላይ ብትጽፉ ለመመለስ ዝግጁ ነኝ። ያስተማረን የመከረን እግዚአብሔር አምላካችን ስሙ በድጋሚ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እሱ የማርያም ነው ይሉኛል።
ማነገራቸው አውቀውኛል።